Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ ቻናል በሰላም መጣችሁ። ናፍቆት ነኝ። ዛሬ ከረጅም ጊዜ በኋላ አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱም ደግሞ ምንድነው መሰላችሁ፣ ያው እኔ እርጉዝ እንደሆንኩ የመጀመሪያ ልጄን በተለይ እርጉዝ እንደሆንኩኝ አካባቢ በጣም ብዙ ነገር ግራ ገብቶ የነበረ፣ ምን መግዛት እንዳለብኝ፣ ምን ማዘጋጀት እንዳለብኝ፣ ምን መተው እንዳለብኝ። ያው ገበያው ደግሞ በጣም ሰፊ ነው። የሌለ ነገር የለም፣ የማይሸጥ ነገር የለም። ግን ምን እንደሚያስፈልገን እና ምን እንደማያስፈልገን በጭራሽ ማወቅ አንችልም። እንኳን አይደለም የመጀመሪያ ልጅ ላይ ሁለተኛ ሶስተኛም ላይ በጣም አስቸጋሪ ነው። እና አሁን አንቺ አንደኛ የመጀመሪያ ልጅሽን እርጉዝ ከሆንሽ ዛሬ ይሄንን ቪዲዮ ተመልከቺ። ከዛ በኋላ ምናልባት ነገርሽን ሁሉ ላቀልልሽ ይችላል ማለት ነው። የምትገዢውና መግዛት የሌለብሽ ማዘጋጀት ያለብሽ እና የሌለብሽ ነገር ልታውቂ ትችያለሽ። ስለዚህ ዛሬ እሱ ነው ማለት እንደሱ አይነት ቪዲዮ ነው ማለት ነው ይዤላችሁ የመጣሁት። ከሞላ ጎደል ነው። እኔ በጣም አስፈላጊ ያልኳቸውን ነገሮች ነው ይዤላችሁ የመጣሁት። ምናልባት ከዚህም የበለጠ ነገር ሊኖረኝ ይችላል፣ ወይም ደግሞ የማያስፈልጉ ነገሮች ብዬ የማስባቸው ደግሞ ለምን ገዛኋቸው ለምን አለኝ ይሄ ነገር ብዬ የምላቸው ነገሮችም አሉ። እነዚህ ግን በጣም በጣም አስፈላጊ ነገር ስለሆኑ ነው ማሳያችሁ። አሁን ማሳያችሁ ነገር ከእርጉዝ ሆነን የምንጠቀምባቸውና ከወለድኩኝ በኋላ ደግሞ ከልጄ ጋርና ለልጄ የምጠቀምባቸው ነገሮች ነው ማሳያችሁ። የመጀመሪያውና ለእኔ ማለት ነው በጣም ዋነኛ ነገር የነበረው ምንድን ነው መሰላችሁ? እርጉዝ ሆኜ ትራስ ነው። ትራስ ስላችሁ እንደዚህ የጭንቅላት ትራስ አይደለም። የመጀመሪያ ልጄን እርጉዝ ሆነን የዛሬ 6 ዓመት 5 ዓመት አካባቢ ነው። የዛን ጊዜ ነው ለመጀመሪያ ጊዜ የገዛሁት። ያው ስተኛ በጣም እየተቸገርኩኝ ስለነበረ ይሄ የማጥቢያ ትራስ ይባላል። ረጅም ነው። አሁን አሳያችኋለሁ እዚህ ላይ። እና ይሄ በጣም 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 አድርጎ በእርግዝና ሰዓት ላይ ይረዳል ለብዙ ነገር። አንደኛ በትክክል እንድንተኛ፣ ሁለተኛ ሆዳችን ላይ እንዳንተኛ፣ ሆዳችን ላይ እንዳንተኛበት ያደርጋል። እና አንዳንድ ጊዜ ልጆች በምክንያት እንደሆነ አይታወቅም እንዲሁ ያው ተጎድተው ወይ ደግሞ ሌላ አደጋ ደርሶባቸው ሊወጡ ይችላሉ። ያው ምክንያቱ ብዙ ጊዜ እንዲህ ነው ተብሎ አይታወቅም። ግን ያው እነዚህ ትራሶች እንደሱ አይነት ችግር እንዳይፈጠር ይረዳሉ። እና በቀኝ በኩል ያው ሆዳችን እዚህ ላይ አርፎ ማለት ነው ሆዳችን መሬት አልጋችን ላይ እንዳያርፍ አድርጎ ያስተኛዋል። ከዛ በኋላ ደግሞ ከወለድን በኋላ ልጆቻችንን እዚህ ላይ አስቀምጠን ማጥባት እንችላለን። ጡጦም ሆነ ጡት ለማጥባት በጣም ቆንጆ ነገር ነው። ሶስተኛ ደግሞ ልጆቻችንን እዚህ ላይ ማስቀመጥ እንችላለን። በየቦታው መሬት ላይም ቢሆን ሶፋ ላይም ቢሆን እንዳይንከባለሉና እንዳይወድቁ ይረዳቸዋል። ሌላው ደግሞ በጣም ቆንጆ የሆነ ልክ እንደ ሆድ የሆነ ያለ ሰብስቦ ይይዛቸዋል እና ምቾቱ እንደ ሶፋ ወይ ደግሞ እንደ ስፖንጅ አይነት ምቾት ሳይሆን በጣም ደስ የሚል ምቾት ነው ያለው። ውስጡ እንደ አሸዋ ነገር ነው ውስጡ ያለው። ስለዚህ እና ይሄ ነው። ይሄ ከዚህ ማርክ ልላችሁ አልፈልግም። በተለያዩ ማርኮች አሉ እና ገዝታችሁ እናንተ ሞክራችሁ ተሳሳቱና ሌላ ግዙ ማለት ሳይሆን እኔ አሁን በዚህ በጣም ደስተኛ ነኝ። ግን አንዳንድ ሰዎች አሁን ድምፁ ሊረብሻቸው ይችላል። ስለዚህ ያው እናንተ መርጣችሁ ነው ማለት ነው መግዛት ያለባችሁ። ይሄ ቴራሊን ይባላል ማርኩ እና እንዳልኳችሁ ነው የተለያየ ማርክ አለ። ይሄ ትንሽ ዋጋው ወደድ ያለ ነበር። የዛን ጊዜ 80 ዩሮ ምናምን ነበር የገዛነው። ግን ከዛ በግማሽ ዋጋ የሚሆኑ አሉ። ግን ማስተዋል ያለባችሁ ስትገዙ ትራስነቱ ትራስ መሆኑ ብቻ ሳይሆን ቁመቱ ረዘም ቢል ጥሩ ነው። አንደኛ ለእናንተም ጥሩ ነው። የሚገርማችሁ ከወለድኩኝ በኋላ አሁን ድረስ እዚህ ላይ ነው የምተኛው። ሁለተኛ ባሌ በሉት እዚህ ላይ ነው እዚህ ነው አቅፌ የምተኛው እና ለፊትም እንደዚህ አቅፎ ለመተኛት በጣም ደስ ይላል። ምቹ ነው፣ አይሞቅም። አሁን የሰው ገላ በጣም ይሞቃል ወይ ምናምን ወይ ገባችሁ አይደል? ግን ይሄ በጣም ምቹ ነው እና እግር እዚህ ላይ አድርጎ መተኛት ይቻላል። ይሄ በጣም ረጅም ነው እና ለማጥባት ያልኳችሁ ደግሞ እንዴት ነው መሰላችሁ? እንደዚህ ታጥፎ ልጁን እዚህ ላይ አስቀምጠሽ ላይ እዚህ ላይ አስቀምጠሽ አንቺ እንደዚህ በጣም ምቾት ነው ማጥባት ይቻላል። ጡጦም ከሆነ እንደዚህ ማጥባት ይቻላል። ወገብሽ አይቆረጥም፣ እንደዚህ አታጎነብሽም። እና ለማስቀመጥ ደግሞ ያልኳችሁ እንደዚህ አድርገሽ እዚህ ውስጥ ልጅሽን እዚህ ውስጥ አድርገሽ ሶፋ ላይ ወይ ደግሞ መሬት ላይ ጠረጴዛ ላይ የትም ይሁን ሰው ቤትም ስትሄጂ ይዘሽ ሄደሽ ይሄንን እንደ መኝታ መጠቀም ይቻላል ማለት ነው። ምንም ላይ ማስቀመጥ ይቻላል። ውጭም ስትወጪ ይዘሽ መውጣት ይቻላል። በረንዳ ላይ ምናምን አሁን summer ሲሆን እኔ በእርግጥ የ summer ልጅ የለኝም። ሳሙኤል እንደውም ትንሽ የ summer ልጅ ነው የሚባለው። ሁለቱም ልጆች የክረምት ልጆች ናቸው እና ብዙም ልምዱ የለኝም ውጭ የሚደረግና የማይደረግ ነገር። ግን አሁን ይሄ በጣም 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 ወሳኝ ነገር ነው በእርግዝና ሰዓት እንዳልኳችሁ፣ ከወለዳችሁ በኋላም ደግሞ ከልጆቻችሁ ጋር ቀለል ያደርጋል ብዙ ነገር። ስለዚህ አንዱ ይሄ ነው ልጁ ከመወለዱ በፊት መገዛት ያለበት ነገር ወይ ደግሞ መዘጋጀት ያለበት ነገር ማለት ነው። እና አሁንም እኔ ሶስተኛ ልጄን ስወልድም ይሄንን የተጠቀምኩበት። ሌላው ደግሞ ይሄንን ከመጀመሪያ ልነግራችሁ የፈልገው ነገር ምንድነው መሰላችሁ? እቃ ስትገዙ ጥራት ያለው እቃ ግዙ።
የመጀመሪያ ልጃችሁ ከሆነ በተለይ ምንም ነገር ይሁን ስለረከሰ እንዳትገዙ። ጥራት ያለው ቆንጆ ዋጋ ከፍላችሁ ቆንጆ ነገር ግዙ። እና የምመክራችሁ ነገር እርጉዝ መሆናችሁን ካወቃችሁበት ሰዓት ጀምሮ ቀላል አይደለም። አውቃለሁ ልጆች እቃ በጣም ውድ ነው እና በጣም ብዙ ነው። ስለዚህ የሚያስፈልገውን ነገር በደንብ እያሰባችሁ እያገናዘባችሁ አስፈላጊ የሆነውን ነገር ብቻ ግዙ። ከዛ ደግሞ አስፈላጊ የሆነውን ነገር ደግሞ ስትገዙ ቆንጆ ዋጋ ከፍላችሁ ቆንጆ ጥራት ያለው እቃ ግዙ። ወንበር ቢሆን፣ የልጆች አሁን የመመገቢያ ወንበር ቢሆን፣ ማዘያ ቢሆን፣ እንደዚህ አይነት ነገር አሁን ይሄ ጠራ ያለ ትንሽ ጥሩ ገንዘብ አውጥታችሁ ብትገዙ ይሻላል። ምክንያቱም አንድ ልጅ ብቻ ነው የምወልደው ብትሉ ሁሉ ምናልባት ሁለተኛ ልጅ ይመጣ ይሆናል፣ ሶስተኛ ልጅ ይመጣ ይሆናል እና ያኔ እቃ እየደጋግማችሁ የቀያየራችሁ ከምትገዙ አንድ ጠራ ያለ፣ ከዛም ደግሞ ለልጆቻችሁም ስታወሩላቸው ታሪክ ያለው ነገር ነው የሚሆነው። አሁን እቃ እኔ አንድ እቃ አለን እኛ ቤት፣ አሁን አንዳንድ እቃዎች አሉ፣ ቴፕ፣ ካሴት ቴፕ ታውቃላችሁ፣ እና ደግሞ ምንድነው ጆግ ምናምን አሉ እቃዎች፣ ብቻ የሆኑ የሆኑ እቃዎች። እና እናቴ ሁል ጊዜ ይሄ አንቺ ክርስትና ጊዜ የተገዛ ነው ትለኛለች። እና እቃዎቹ እንዴት እንደምወዳቸው እንዳትጠይቁኝ እና ለእኔ ትልቅ ቦታ አላቸው እነዚህ እቃዎች። እና እኔም ልጆቼ እንደሱ ነው ማለት ታሪክ ባወርሳቸው ደስ ይለኛል። ስለዚህ አሁን እንደዚህ አይነት ነገሮች የማይጣሉ፣ ለልጆቻችሁም ደግሞ ወደፊት የምትነግሯቸው የምትሰጧቸው፣ እነሱም ቢወልዱ ሲያገቡ ልጅ ሲያሳድጉ የሚወረስላቸው የሚሰጣቸው ቢሆን ጥሩ ነው። እና ምናልባት አሁን ስግብግብ ምናምን ትሉኝ ይሆናል፣ ግን መስገብገብ አይደለም። እውነቴን ነው። በጣም ደስ የሚል ነገር ነው። እንደዚህ ታሪክ ለልጅ የራሳቸውን ይሄ እናንተ ነው ብሎ ማውረስ እኔ እንጃ በጣም ልዩ ነገር ነው ለእኔ ማለት ነው። እና እናንተ የምትወዱ ከሆነ እንደሱ አሪፍ ነው። ሌላው ደግሞ ያው እቃው ሁለት ልጅ ሶስት ልጅ ታሳድጉበታላችሁ ማለት ነው በአንድ ዋጋና በአንድ እቃ፣ ጥሩ እቃ እና ከቤታችሁ ሳይወጣ። በተረፈ ግን ይሄ ዝም ብሎ የረከሰ እቃ ገዝተን እኔ የሚቆጨኝ ስላለ ነው እንደሱ ምላችሁ ከኔ እንድትማሩ ነው። የገዛሁት አለ አሁን ቆንጆ ዋጋ ነው እርካሽ ነው ብዬ ገዝቼው አምጥቼው በ6 ወር 7 ወር ተጠቅሜበት የጣልኩት ወይ ደግሞ ጭራሽ ጥቅም የሌለው የተሻለ ሌላ ደግሞ ደግሜ እንደገና ወደድ ያለ ወይ ደግሞ ውድ እቃ ገዝቼ አውቃለሁ። ስለዚህ እንደሱ አታድርጉ። ልጆች ያድጉበታል። በተለይ ሁለተኛ የመጀመሪያ ልጃችሁ ከሆነና ሀሳብ ካላችሁ የምትወልዱ ከሆነ ባይሆን ሁሉ ጠራ ያለ እቃ ብትገዙ ይሻላል። ትንሽ ዋጋ ጨምራችሁ እና አንዳንድ ጊዜ ዋጋ የእውነት እቃ ጥራቱ ላይ ያስታውቃል። ስለዚህ እንደሱ ብታደርጉ ጥሩ ነው። ወይም ደግሞ discount እየጠበቃችሁ እቃ ሲረክሱ ከመጀመሪያው ማርገዝ ካችሁን ካወቃችሁበት ሰዓት ጀምሮ እንደዚህ ቀስ ቀስ እየተባለ ጥሩ ጥሩ ነገር ብትገዙ ጥሩ ነው። ይሄ የኔ ምክሬ ነው። ከኔ ተማሩ። Yeah፣ እና ሌላው ደግሞ ሁለተኛው እና በጣም አስፈላጊው ነገር ሌላው ከኔ ተማሩ። አሁንም ደግሞ ይሄ ማዝያው ነው። ማዝያውን ስገዛ አሳይቻችሁ ነበር እና እኔ አንድ አለኝ ብያችኋለሁ። እሱ አሁን ቤት ውስጥ አለ። ቆይ አሳያችኋለሁ። ይሄ መቼ የገዛሁት ነው። ይሄ አሁን knapp 180 ዩሮ ምናምን ያስከፈሉኝ እና ከዚህም የረከሳል። እውነት ለመናገር ጥሩ ሌሎች ሌሎችም አሉ እና አንድ አለኝ እኔ ሌላ፣ እሱ ያ ብዙም ለልጄም safety አልነበረም፣ ጥሩ ጥሩ እቃ አልነበረም። ስለዚህ አሁንም ተቀምጧል። ያለኝ አማራጭ መጣል ነው። ይሄ አሁን ሌላኛው ቀበቶ ነው ማለት ማዝያው ነው። ባለፈው ስገዛ አሳይቻችሁ ነበረ እና እንደዚህ አይነት አሁን ይህን ማርክ ግዙት አላችሁ፣ ግን እንደዚህ ጠራ ያለ ጥሩ ዋጋ አውጥታችሁ ብትገዙ ጥሩ ነው። እና የምመክራችሁ ነገር ከ100 ዩሮ ወይ ደግሞ ከ100 ዶላር ያነሰ ገዝታችሁ ከፍላችሁ እንደዚህ አይነት እቃ አትግዙ። እና የማቴ የሚባሉት ማርኮች የተለያዩ እቃዎች አሏቸው፣ ጥሩ ጥሩ እቃ ማለት ነው። እና አንዱ ከማዚያ ነው እና ይህንን ከነሱ ነው የገዛነው። በጣም ደስተኛ ነኝ። ባለፈው አሳይቻችኋለሁ፣ አዝዬበት አሳይቻችኋለሁ። አየሩ ቀዝቀዝ ሲል በዚህ ነው ማለት ልጄን ይዤ የምወጣው። አንደኛ ከኔ ሙቀት ያገኛል፣ ሁለተኛ በዚህም ደግሞ ሙቀት በደንብ አድርጎ ወፍራም ጠንካራ ስለሆነ በደንብ አድርጎ ያዝልለታል ማለት ነው። ሳዝልበት እንዴት እንደምጠቀምበት አሳያችኋለሁ ብያችሁ ነበረ። ይህን ግን ብዙዎቻችሁ ታውቁታላችሁ። እና ሌላው ቀላል ነው። እናንተም ሌላ Kinderwagen እየገፋችሁ፣ ሌላ የሚገፋም ካለ ልጅ ካላችሁ እየገፋችሁ ይሄን ልጃችሁን እዚህ ላይ አድርጋችሁ 3 ሰዓት 4 ሰዓት መቆየት ትችላላችሁ። እና ሌላው ቀጥ እንደዚህ ወገባችን ቀጥ እንደዚህ ያደርጋል። የእውነት እኔ ጠቅሞኛል። ያው ሁለተኛው ይሄ ነው። ሶስተኛው ደግሞ እና በጣም ለእኔ በበኩሌ እና ከሱ እኔ መቀቀያ ጡጦ Schnuller ምናምን መቀቀያ ታውቁታላችሁ። እሱን ማደርግበት ነበረኝ የመጀመሪያ ልጄን የወለድኩኝ ጊዜ ማለት ነው። እና ከውስጡ እየተቃጠለ አስቸግሮኝ ነበር። በጣም ምርር ብሎ የሚቀጥለው ሁለተኛው ልጄንም ስወልድ ሴቷን ልጄን ስወልድ እንደዚሁ እና በቃ ምክንያቱ ምንም አልገባኝም። እንደ ሻጋታ ነገር ሁሉ ከውስጡ ያወጣል የሚቀቀልበት ማለት ነው። ውሃ ጡጦ ምናምን አጥባችሁ ውስጡ የሚከተትበት እና ምርር ብሎኝ በጣም ቆንጆ እቃ ነው። እንግዲህ ሌላ ሰዎችም እንደዚህ ያጋጥማቸው አያጋጥማቸው አላውቅም። እናንተም እንደሱ ከሆነባችሁ ብትነግሩኝ ደስ ይለኛል። ለማንኛውም ምርር ብሎኝ በባለፈው ሁለተኛ ልጄ እንዳደገች ጡጦ ምናምን ስተው አውጥቼ ጣልኩት። እንደሱ አይነት እቃ በጭራሽ አልፈልግም ብዬ ነበር። አንደኛ ይነዳል፣ ያው በጣም ፈራ ነበር። ውስጡ ብረት ነገር አለ አይደል ከስር፣ እሱ ሁሉንም ነገር አውጣታችሁ ሲጸዳ የሚጸዳው እሱ እንደተቃጠለ ቆርቆሮ፣ የዛገ ቆርቆሮ ይመስላል። ለምን እንደሆነ አላውቅም። እና ያላረኩት ነገር የለም። በሎሚ አጽጁ ብሎኝ በሎሚ አጸዳሁት ምናምን፣ ግን ምንም ለውጥ የለውም። እኔ እንጃ ወይ ማሽኑ የተበላሸ ማሽን ሽጠውልኝ ይሁን አላውቅም። ለማንኛውም አውጥቼ ጣልኩት። አሁን በዚህኛው አልገዛም እንደሱ አይነት ነገር ብዬ ነበር። እንኳንም አልገዛሁ። የልጆቼ ጡጦ ሽኑላ ምናምን ውሃ ውስጥ ነው የምቀቅለው። ውሃ ውስጥ ቀቅዬ ትንሽ የጨው ሎሚ ጠብ አደርግበትና ውሃ ውስጥ ውሃውን ሲፈላ እቃዎቻቸውን ጨምረና አንድ 10 ደቂቃ ቀቅለዋለሁ። ከዛ አውጥቼ እዚህ ላይ አንጠለጥለዋለሁ። ይሄ በጣም ምርጥ እቃ ነው የእውነት። ከዛ በኋላ ክዳኖቹ እዚህ ጋር አስቀምጣቸዋለሁ። እዚህ ላይ ተጠፍጥፎ ይደርቃል ማለት ነው። አንደኛ እጅ አይነካም፣ እንዲህ ነው ተደፍቶ ነው የሚቀመጠው። ውስጡ ምንም ነገር አይገባበትም እና በጣም በጣም ቆንጆ እቃ ነው። 80 90 ዩሮ መውጣት የለበትም ለሱ ለዛ ለመቀቀያው steril ማድረጊያ። ለልጆች በጣም ከመውለድሽ በፊት ማዘጋጀት ያለብሽ ሌላው ነገር ደግሞ temperature መለኪያ ነው። እኔ የሚገርማችሁ ሶስት አለኝ እና ያው ጥሩ ነው እየተባለ ከዚህም ከዛም አንዳንድ ነገር ዝም ብለሽ ትገዣለሽ እና እኛም ደግሞ አንዳንድ የገዛኋቸው አሉኝ። ይሄኛው ከአልዲ ይሁን ሊድል ይሁን የሆነ ጊዜ አምጥተው እሱን ከዛን የገዛ ነው። እና ይሄ ምንድነው መሰላችሁ ግንባር ላይ እንደዚህ ተደርጎ የልጆቹ temperature መለኪያ ነው። ግን ደስተኛ አይደለሁም። ደስተኛ አይደለሁም ሳችሁ አንድ ሁለት Grad ወደ ታች ወደ ላይ አድርጎ ነው የሚያሳየው። እና እስቲ ለማንኛውም ከሊድል ከአልዲ ስለተገዛ ይሆናል ብለን አንድ ደግሞ ከ Apotheke ከፋርማሲ ሌላ ደግሞ ገዛን እና መቅረት የሌለበት ነገር ነው ቤት ውስጥ በጭራሽ ልጅ ከወለዳችሁ temperature መለኪያ አስፈላጊ ነገር ነው። እና ይሄ ሁለቱ እንደዚህ በግንባር ላይ ተደርጎ የሚለካበት ነው። እና ሐኪም ነው ግዢ ያለኝ፣ ሁለት ልጅ ስላለሽ፣ ሁለተኛዋ ልጅ የወለድኩኝ ጊዜ በተለይ እንደሱ ነው የሚያስፈልግሽ። ይሄ ያው በውስጥ በፖፓቸው ውስጥ የሚገባ ስለሆነ ብሎ ይሄንን ገዛውኝ። እኔ እውነቱን ነው የምነግራችሁ በዚህ በሁለቱም ደስተኛ አይደለሁም። አንድ ሁለት Grad ከፍ ወይ ዝቅ አድርጎ ነው የሚያሳየው። ስለዚህ በመጨረሻ ግን ይሄ ነው። ይሄ የትም ታገኙታላችሁ። ማንኛውም ማርኩ ይሄ መሆን የለበትም ግዴታ። ግን በጣም ቆንጆ፣ በጣም በቃ መቅረት የሌለበት 2 ዩሮ 3 ዩሮ ነው የሚያስከፍለው እና ፋርማሲ ውስጥ ታገኙታላችሁ። ይሄኛው ሊኖራችሁ ይገባል ቤታችሁ ውስጥ። ይሄ እዚህ ውስጥ ስጫኙና ጢጥ ይላል ራሱ እንደዚህ 7 Grad 7 ዲግሪ ሴንቲግሬድ ሲል እሱን ያው ፖፓቸው ውስጥ ከስር እንከተውና ትንሽ ደቂቃ እንቆያለን። ጥጥጥ ሲል እናወጣዋለን እና ያሳየናል 38 40 Grad በጣም ታመው ከሆነ ማለት ነው። እና ይሄ መቅረት የሌለበት ቤት ውስጥ መኖር ያለበት ነገር ነው። ሌላው ደግሞ ይሄ የሚጨንቅ ነገር ነው ሲታይ፣ ግን ምንድን ነው መሰላችሁ ይሄ የልጆች የአፍንጫ ማጽጃ ነው። አፍንጫቸው ልጆች አሁን ጉንፋን የክረምት ልጅ ከሆኑ በተለይ ጉንፋን ከያዛቸው አፍንጫቸው ከታፈነ እና ለተወሰነ ጊዜ በጣም አፍንጫቸው በጣም ትንሽ ናት እና እየጠጡ የሚተነፍሱት በአፍንጫቸው ነው፣ ሲተኙ የሚተነፍሱት በአፍንጫቸው ነው እና ልጆች እንደኛ አይደሉም፣ በአፋቸው ብዙም አይተነፍሱም። ስለዚህ አፍንጫቸው ንጹህ ማለት ክፍት መሆን አለበት እና በጣም ነው የሚቸገሩት የሚገርማችሁ። እና የሆነ ለአፍንጫቸው እሱ መምጠጫ ይሆናል ለሚሸጥ በጎማ አፍንጫቸው ውስጥ ተከቶ በአፍ የሚመጠጣል። በጣም የሚዘገንን ነገር ነው። እውነቱን ነው የምነግራችሁ። እሱን ለመጀመሪያ ልጅ የወለድኩኝ ጊዜ ሞክሬው ነበረ። በጣም ስላልተስማማኝ አላረኩትም። ሁለተኛ ደግሞ ብዙም አያወጣም። እውነቱን ነው የምነግራችሁ። ሌላ አንድ በመጨረሻ ያገኘሁት ማለት በጣም ደስተኛ የሆንኩበት ይሄ ነው። ኦላፍ ይባላል ማርኩ እና በጣም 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 ቆንጆ እቃ ነው። ሰላማችሁ ነው የምታገኙት። በተለይ ሌሊት ላይ ብድግ ትሉና ዝም ብላችሁ እዚህ ጋር መጫን ነው። በባትሪ ነው። እዚህ ውስጥ ባትሪ ይገባበታል። ከዛ በኋላ እዚህ ጋር ድምፁ ትንሽ ይረብሻል፣ ግን የሚገርማችሁ ይሄ ሲከፈት ልጄ ቀጥ ብለው ነው የሚተኙት ሁሉም እስከ ዛሬ ድረስ ማለት ይሄንን እር ሲል እነሱ እንቅልፍ ይዟቸው ይሄዳል። ለምን እንደሆነ አላውቅም። ከዛ አፍንጫቸው ውስጥ ይሄንን ትከቻለሽ። በጣም በጣም የሚገርማችሁ ይሄ እንደሚታዩት አያስፈራም፣ ምንም ነገር አይስብም። እና ግን ያው ለልጆች እና እንደዚህ ትንሽ እንደ ንፍጥ ነገር ግን በጣም ቀጥ አድርጎ ነው የሚስበው፣ ወይ ደግሞ ውሃ ምናምን ነው እዚህ ላይ አድርጌ ባሳያችሁ በአንዴ ነው ሳብ የሚያደርገው እና ልጅ ቆዳ ምናምን አያነሳም። ምንም የሚያስፈራ ነገር የለም። ማድረግ አትችሉም። ልጆቻችን ምንም መተንፈስ አይችሉም። በጣም ነው የሚያስጨንቀው እና በዚህ ግን በአንድ ጊዜ ይሄን ሙልት የሚለው ማለት ጉንፋን ከያዛቸው ምናምን ከዛ በኋላ ይሄ ሁሉም ነገር ከዚህ ውስጥ ወደዚህ ውስጥ ይገባል እና size ደግሞ አለው፣ የተለያየ size አለው።
መቀየር ይቻላል ማለት ነው። አፍንጫቸው ከተለቀ ወይ ምናምን እንደዚህ እንደዚህ አሉት፣ ሌላ ሌላ size አለው። እና ይሄን ተከፍቶ እዚህ ውስጥ ከገባ በኋላ ይሄን ከፍተሽ ታጥቢዋለሽ፣ ይሄንንም ታጥቢዋለሽ እና ከዛ በኋላ መልሶ እንደገና መክደን፣ ይሄንን መቀቀልም ይቻላል። ሌላው ደግሞ አሁን ስለ ሆድ ቁርጠት እንምጣ። ልጆች በጣም በጣም ብዙ ጊዜ ሆድ ቁርጠት ያስቸግራቸዋል። በተለይ ወንዶች ይባላል። ማረጋገጥ አልችልም። በእርግጥ እውነትም የመጀመሪያ ልጄ ትንሽ የመጀመሪያ አካባቢ ላይ በጣም ሆድ ቁርጠት ነበረበት። ሁለተኛዋ ልጄ ድምጿ ሳይሰማ ነው፣ ሴቷ ማለት ነው። ድምጿ ምንም ነገር አታውቅም። መተኛት፣ መብላት፣ መተኛት፣ መጠጣት፣ መተኛት፣ መጠጣት፣ አታለቅስም ነበር እና በጣም ድምጿን ሁሉ አንሰማውም ነበር የሚገርማችሁ። አሁን ግን ሳሙኤል ትንሽ ማልቀስ ሳይሆን የመጀመሪያ 2-3 ሳምንት አካባቢ ላይ እንደሆነው አካባቢ ላይ እንቅልፍ በጣም ይቸገር ነበር። ለምን እንደሆነ አላውቅም። ቶሎ ብንን ብንን ይል ነበር። ሆድ ቁርጠት ትንሽ ነበረበት። ማታ ልክ 19 ሰዓት ላይ መጮህ ይጀምራል። 30 ደቂቃ፣ 40 ደቂቃ እና ያው የሆድ ቁርጠት ነው። ስለዚህ ሌላው ማድረግ ያለባችሁ ነገር ደግሞ ሊኖር ቤት ውስጥ የሚገባ ይሄ እንደዚህ ኪሱ ነው። ይህን ይመስላል። እንደምታዩት ተቃጥሏል። ምክንያቱም Ofen ውስጥ ነው የምከተው፣ Mikrowelle ምናምን የለኝም። ስለዚህ Ofen ውስጥ ይከተታል። ይሄ ፍሬ ነው ያለበት ውስጡ። እዚህ ሀገር የፑሪን ፍሬ፣ የ Kirsche ፍሬ ነው የሚባለው፣ ግን ይሄ ምን እንደሆነ እርግጠኛ አይደለሁም። ግን ሽታው በጣም ነው ደስ የሚለው። እዚህ ላይም የለበትም። ይህንን ከ Apotheke ነው የገዛነው፣ ከፋርማሲ። እና ይሄ እንትን ውስጥ Ofen ውስጥ ይከተትና በጣም ይሞቃል። ከዛ በኋላ ከተሞቀ በኋላ አንስቶ ልክ በጣም ሲግል አውጥቶ እዚህ ውስጥ ተከቶ እንደ Wärmflasche ነው፣ ተከቶ ሆድ ውስጥ ልጅ ሆድ ሲያመው ቁርጠት ሲይዛቸው ማለት ነው። ይሄ ሆዳቸው ላይ ይቀመጥላቸዋል እና በጣም ቶሎ ሰላም ያገኛሉ እና ሆድ ቁርጠታቸው ትንሽ ይተዋቸዋል፣ ቀለል ይልላቸዋል ማለት ነው። እና ባይልም እንኳን እንደሱ እንኳን ባይሆን ሙቀት ይሰጣቸዋል እና በጣም ደስ የሚል ነገር ነው። ልክ ይህን ሲደረግለት ልጄ ረጋ ብሎ ትንሽ ይተኛል። ቢያለቅስ እንኳን ረጋ ብሎ ያለቅሳል። ገባችኋል? ይሄ ውጥር ያደረገ እግሩን የሚያለቅሰውን ነገር ይተወዋል። እና ይሄ ሊኖርሽ ይገባል ቤት ውስጥ። የፑሪን ፍሬ ወይ ደግሞ የፍሬ ያለበት ነው ውስጡ። ለማንኛውም እንደ ትራስ ነገር ነው። ትንሽዬ ናት እና አንድ ይሄ ነው። ሌላኛው ደግሞ አንድ አለ እንደዚህ በበግ እንትን ውስጥ እንደሱ ፋርማሲ ውስጥ በጣም ያስተዋውቁታል፣ ይሸጡታል ማለት ነው። እና ይሄ አያቱ ገዝታ ያመጣችለት ለልጄ። እውነት ለመናገር ደስተኛ አይደለሁም። የበግ ፀጉር ነው ውስጡ ያለው እና ምናልባት እናንተም የመግዛት ሀሳብ ካላችሁ ፋርማሲው ስትጠይቁ ይሄንን ይሰጧችሁ ይሆናል። እንደ tip አድርገው ወይ ደግሞ ይሄንን ሊሸጡላችሁ ይሞክሩ ይሆናል። አንደኛ ቶሎ አይሞቅም። ልጁ ይሄ ሆዱ ላይ ነው የሚቀመጠው ማለት ነው። ሆዱ ላይ ካስቀመጣችሁት በኋላ በልጁ ሙቀት ነው ይሄ ሙቆ ገና ልጁ እንደገና ሌላ ሙቀት የሚሰጠው። ስለዚህ እኔ ደስተኛ አይደለሁም፣ አልመክራችሁም። ሄዳችሁ ልትገዙ ስትሉ ምናልባት ይሄንን ግዙ ቆንጆ ነው ምናምን ብለው ይሰጧችሁ ይሆናል። ቆንጆ ሊሆን ይችላል እውነት ለመናገር ግን አስቸኳይ እርዳታ አያደርግም ለልጆች። ገባችሁ አይደል? ይሄ ሞቆ ነው መጀመሪያ በልጆቹ ሙቀት አሙቀውት ከዛ በኋላ እሱን ሙቀት የሚሰጠው። ምናልባት ሙቀቱ እንዳይወጣ አፍኖ ይይዘው ይሆናል እንጂ ልክ እንደዚህኛው ማለት ነው ከላይ ሙቀት ቀጥታ ወደ ሆዳቸው አይሄድም። ስለዚህ ብዙም ደስተኛ አይደለሁም። እንደዚህ ይሸጣሉ። ለማንኛውም እናንተ እኔ ይሄኛውን መርጣለሁ። አፍንጫቸው ሐኪም ቤት ደግሞ ሄዳችሁ ምንም ኬሚካል የሌለው በተፈጥሮ የሚሰሩ አንዳንድ እቃዎች አሉ። ልክ እንደ ቪክስ አፍንጫ ላይ የምናደርግ የነበረውን ታስታውሳላችሁ ወይም ደግሞ ታውቁታላችሁ እርግጠኛ ነኝ። ይሄ Engelwurzel Balsam ይባላል። ያ ይሄንን ይመስላል። ይሄ በጣም በጣም ቆንጆ ነገር ነው። ይሄም ልክ ልጄ እንደዚሁ አፍንጫውን ካጸዳሁለት በኋላ በዛ በሚጸዳው ነገር ይሄንን ከስር ሳይሆን እዚህ ጋርና እዚህ ጋር፣ ምክንያቱም እዚህ ጋር ካደረጋችሁት ምናልባት ወደ አፉ ውስጥ ሊከተው ይችላል። ስለዚህ እዚህ ጋርና እዚህ ጋር ብቻ ትንሽ ትንሽ አደርግለትና ጆሮ ስር እና ማጅራቱ ይሄ ከጀርባው ጋር አደርግለታለሁ። ከዛ በኋላ wellness ነው፣ ዛውና ውስጥ ያላችሁ ይመስላችሁ ለልጁም በጣም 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 ቆንጆ ነገር ነው ይመስለኛል፣ ይረዳዋል። በትክክል አዎ ማለት አልችልም፣ ግን ይመስለኛል ይረዳዋል። ሌላው ደግሞ ስለ ሆድ፣ ያው ሆድ ቁርጠት ምናምን ሲይዛቸው ልጆች በጣም ታውቃላችሁ ስቃይ ነው እና ይሄ ደግሞ የ Fenchel Kümmel oil ነው። ይሄንንም የ Fenchel Kümmel oil የት እንደሚገኝ ፋርማሲ ነው የሚገኘው እና ሄዳችሁ እዛ ያው ለልጄ እንደዚህ ሆድ ቁርጠት አለበት እና ይሄንን ፈልጌ ነው ብላችሁ ይሄን መግዛት ትችላላችሁ። ይሄም ሰላም ነው። ልጃችሁን ፓምፐርስ በቀየር ልክ ጠፍቼ ነበር ልትቀይሩ ስትሉ ሁልጊዜ በዚህ ቀስ ያላችሁ እንደዚህ በክብ ከቀኝ ወደ ግራ፣ ከቀኝ ወደ ግራ እንደዚህ በክብ እያደረጋችሁ በዚህ ሆዱን እሹለት። ምግብ ምግብ ነው የሚለው በነገራችን ላይ የህንድ ምግብ Kümmel ያው እንትን ነው፣ ቅመም ነው፣ የምግብ ቅመም ነው። ስለዚህ Fenchel ደግሞ ታውቃላችሁ የአረቄ እንደሚባለው አረቄ ቅጠል ኢትዮጵያ ውስጥ በነገራችን ላይ አንበላውም፣ ግን እዚህ Fenchel ሽንኩርቱን በጣም ነው የምወደው እና እዚህ ሀገር ደግሞ Fenchel ፍሬው እንደ ሻይ ተደርጎ ይጠጣልና ልጄንም በነገራችን ላይ ወተቱን ምሰራለት በሱ ብቻ ነው። እሱንም ደግሞ በደንብ በሌላ ቪዲዮ እስቲ ቀኔን ምናምን ሳሳያችሁ አሳያችኋለሁ። ሰላም አግኝቻለሁ። ከዛ በኋላ ሲፈሳ ነው የሚያድረው። እውነቱን ነው የምነግራችሁ። በተለይ በ Flasche ልጆቻችሁን በጡጦ ከሆነ የምታሳድጉት በጣም አስፈላጊ ነገር ነው። እንትን ስለሚወስዱ፣ አየር ስለሚወስዱ በሚጠጡ ጊዜ የእናትም ጡት ቢሆን ሲጠጡ አየር ይወስዳሉ እና አየሩ ሆዳቸው ውስጥ ገብቶ ያንን ሆድ ቁርጠት የሚይዛቸው ሆዳቸው በጣም ሲነፋ እንደ ማለት ፈስ ነው የሚሆነው ማለት ሆዳቸው ውስጥ። እና እሱ ይሄ Fenchel የሚባለው ይሄ አረቄ ቅጠል፣ አረቄ ዛፍ፣ ለማንኛውም እሱ ሲጠጡ እሱን ያወጣላቸዋል ማለት ልክ ሽንኩርት ምናምን በልተን ሆዳችን እንደሚነፋው እና በጣም ነው የሚያስጠላው ስሜቱን ታውቁታላችሁ። እና ይሄ በጣም ነው የሚረዳቸው። ያልኳችሁን በሌላ ቀን ወይ ዝም ብዬ በመሀል በመሀል አሳያችኋለሁ። በተረፈ ይሄ ቪዲዮ ትንሽ ጠቅሟችኋል ብዬ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።